የእኔም ፋኖ ነኝ ዓለም አቀፍ ንቅናቄ አካል የሆነው የተቃውሞ ሰላማዊ ሰልፍ በቶሮንቶና አካባቢው June 5 ቀን 2022 ተካሂዷል። በአማራው ሕዝብ ላይ የሚደርሰው ግድያ፣ የዘር ማጥፋት ወንጀል፣ መፈናቀል፣ መታሰር፣ ግፍና መከራን በማውገዝና በመቃወም ደማቸውን ለሀገራቸው ያፈሰሱትና ወያኔን መክተው የመለሱት ጀግና የፋኖ አባላትና ልዩ ኃይል አባላትን በማሰርና በመግደሉ እኔም ፋኖ ነኝ በማለት ለፋኖ ድጋፋቸውን ሲያሳዩ የአማራውን በማዳከምና በማጥፋት ቀጥሎም ኢትዮጵያን ለማጥፋት ሌት ተቀን የሚሰራውን የአብይ አህመድን የዘረኛ አገዛዝ በቃኝ ብለው ያወገዙበት ታላቅ የተቃውሞ ድምጻቸውን አሰምተዋል። የተቃውሞውም ሰልፈኛ የዘረኛውን አገዛዝ አውግዟል። ከህዝባቸው ጎን መቆማቸውም አረጋግጠዋል። ወደፊትም እስከ ድል ለመቀጠል ቃል ገብተዋል። በዚያው አንጻር ለሀገሩ ደሙን ያፈሰሰ፣ የቆሰለ፣ የሞተላት አማራ ላይ በግፍ የሞት ፍርድ ሲፈረድበት ለአማራው ተቆርቁረው የተናገሩትን ጀግና ጋዜጠኞች በተደጋጋሚ በግፍ ሲያስሩ፣ ለሀቅ የቆመ ምሁራንን ሲያስርና ሲያፍን፣ በሚሊዮን የሚቆጠሩ የአማራና የአፋር ህዝብ በወያኔ ወራሪ ተፈናቅለው በረሃብና በጥማት በበሽታ ሲሰቃዩ፣ በጎንደር፣ ወሎ፣ ጎጃም፣ ሸዋ፣ መተከል፣ አፋር፣ ወለጋ፣ ሲዳማ፣ በመላው ኢትዮጵያ ሰላም ሲጠፋ፣ ህዝብ ሲገደል፣ ሲፈናቀል፣ በተለይም አማራው በመላው ኢትዮጵያ እንደ ከብት ሲታረድ፣ በኢትዮጵያዊነቱ ኩሩ የአፋር ህዝብ ሲገደልና ሲፈናቀል፣ ህፃናት፣ ሴቶችና አረጋውያን በአሰቃቂ ሁኔታ ሲደፈሩ፣ ሲሰቃዩ የአብይ አገዛዝ ደግፎና አትንኩት ብሎ የተቃወመው ኢትዮጵያዊ ነኝ የሚለው በተለይም አማራው ከጠላት ጋር አብሮ ምንም እንዳልተፈጸመ በመቁጠር አገር ሰላም እንደሆነና እጅን አጣጥፎ መቀመጥ፣ እንዲያውም አብይን አገዛዝ ለምን ተቃወማችሁ፣ ለምን ተቻችሁ፣ ተቃወማችሁ ብለው የሚናገሩ በዚህ ተግባራቸው እጅግ ሊያፍሩ ይገባል። የኢትዮጵያን ጠላት ወያኔን ስብሐት ነጋን ፈቶ ጀግናውን ጋዜጠኛ ታዲዮስ ታንቱን የሚያስር፣ የ3 ዓመት ህፃን ልጅን የሚያስር፣ የ13 ዓመት እረኛ ህፃንን የሚገድል አገዛዝ መደገፍ ግን እጅግ ያሳዝናል፣ ያሳፍራል። በተለይ ምሁር ነን የሚሉት ይህንን አድርባይነታቸውን፣ ችላ ባይነታቸውን፣ ለጠላት መንበርከካቸውን መዝግቦ ስማቸው በአሳፋሪ የጠላት ተባባሪ ተፈርጆ ይቀመጣል። የአብይ አገዛዝ ማክተሙ አይቀሬ ነው። ታሪክ ደግሞ ነገ ያወጣዋል። የልጅ ልጆቻቸው በዛሬ ስራቸው ያፍሩበታል። ስም ከመቃብር በላይ ይውላል የሚለውን ብሂል ጨርሶ ዘንግተውታል። እግዚአብሔር ልቦና ይስጣቸው፣ የካዱትን እውነት ይግለጥላቸው። እኔም ፋኖ ነኝ ዓለም አቀፍ ንቅናቄ በቶሮንቶ ከተማ ከኪችነር፣ ለንደን ኦንታሪዮ እና አካባቢው ተጉዘው እጅግ በርካታ ተቃውሞ ሰልፍ ታዳሚዎች በኢትዮጵያ ሰንደቅ ዓላማ አሸብርቀው በደመቀ ሁኔታ ድምጻቸውን ድምጽ ለሌለው ወገናቸው አሰምተዋል። ሁሉም እኔም ፋኖ ነኝ በማለት ከፋኖ ጎን መቆማቸውን አሳይተዋል። ፋኖ በሰላሙ ጊዜ አራሽ፣ ቀዳሽ፣ አስተማሪ፣ ተማሪ፣ ጋዜጠኛ፣ ጠበቃ፣ ሐኪም፣ ከያኒ ሆኖ ሲያገለግል፣ ሰላም ሲጠፋ፣ ሀገር ሲወረር፣ ጠላት ሲመጣ ደግሞ አርበኛ ፋኖ ሆኖ አገሩን ለሀገሩ ይዋደቃል፣ ይቆስላል፣ ይሞታል። ስለሆነም ፋኖ አማራ ነው፣ አማራ ፋኖ ነው ብለዋል። ይህ የተቃውሞ ድምፅ በዚህ ቀን ቦታና ሰዓት ለማድረግ የተመረጠው በመጀመሪያ የራሳችንን ወገን ግንዛቤ ለመስጠት፣ በየቤቱ የሚቃወመው ተሰብስቦ ድምፁን ለወገኑ እንዲያሰማ በአንድነት በመቆም የአገዛዙን ሽብርተኛ ስርዓት እንዲቃወሙና ባለማወቅም ሆነ ተሳስተው የአገዛዙን ደጋፊ የሆኑትን ማስገንዘብ ወደ ህዝብ ጎራ እንዲመለሱ ጥሪ ለማድረግ ነው። ትግሉም ቀጣይና በቅርቡ ታላቅ ህዝባዊ ስብሰባም እንደሚጠራ የካሳ ለአማራ የቶሮንቶና አካባቢው chapter አሳውቋል። አማራ ማጥፋት ኢትዮጵያን ማጥፋት ነው።
ነው።
To lead Africa into civil war. He is a genocider. Abiy Ahmed Ali is a genocider. Free Tefera Mamo. Free General Tefera Mamo. Free General Tefera Mamo. General Tefera Mamo doesn't want free. That want freedom. Freedom. To prisoners in Ethiopia.
In Ethiopia.
Freedom to General Tefera Mamo. Meaza Mohammed. Meskerem Abera. Tadios Santu. All political prisoners in Ethiopia. Fano is Amhara. Amhara is Fano.
አንሰበርም፣ አልተሰበርንም።
Canadians, thank you for listening us. Stop Amhara genocide in Ethiopia. Stop Amhara genocide in Ethiopia. Abiy Ahmed Ali is a genocider. He is a genocider. He is a killer. He doesn't deserve. Abiy Ahmed Ali doesn't deserve laureate, peace laureate. He has to go to prison. Bring Abiy to Hague. To Hague. ወለጋን ነፃ አውጥቷል። እንኳን የተደራጀ ፋኖ። ፋኖ ክላሽ አይፈልግም፣ ልብ አለው ፋኖ። ሁላችንም ነገ አብይ አህመድ አማራ ክልልን ቪዛ አውጥቶ መሄድ እስኪናፍቀው ድረስ መከልከል ትችላላችሁ። ካናዳ መምጣት አይችልም። አብይ አህመድ ካሁን በኋላ ቶሮንቶ መምጣት አይችልም። He can't. He's a genocider. He's a genocider. He's a killer. Canada will not accept any genocider. Abiy Ahmed Ali is normally, literally, he's a genocider. He's a genocider.
Say it in French.
Aujourd'hui, nous parlons pour les Amhara qui sont en train dans tous les génocides en Éthiopie, dans le nord.
Be a fact. አብይ በወሰዳቸው የፖለቲካ ተሳሳቱ አቋሞች ትግራይ ውስጥ happen ያደረገው የአማራው መፈናቀል፣ የአፋሩ መፈናቀል፣ በየቦታው ያለው ሞት፣ አሁን ደግሞ ያለው መስራቹን የዚህን የፋሽስት ድርጅት መስራቾችን እነ ስብሐትን ፈቶ እነ ታዲዮስ ታንቱን የሚያስር ሰው ነው። በጣም ግራ የሚያጋባ ነገር ውስጥ ያለ ነው። ስለዚህ አብይ has to go. አብይ has to go. አብይ has to go. አብይ has to go. No more አብይ. No more አብይ. አብይ አሻግራችኋለሁ ሙሴ ነው ብሎ፣ ሙሴ ነኝ ብሎ ማለት ነው። ሙሴ ነኝ አሻግራችኋለሁ ብሎ ግቡ አለን ባህር ውስጥ፣ ቀይ ባህር ውስጥ ሁላችን ገባን። እሱ ግን አልገባም። እኛ ሰምጠን ቀረን። የእኛ አሻጋሪ ይህን ይመስላል። ስለዚህ no more አብይ, no more አብይ, no more አብይ. አብይ has to go. አብይ has to go. አብይ has to be removed. አብይ has to be Remove. Abiy. ኢትዮጵያን አይመጥንም። ኢትዮጵያ does not deserve Abiy. Abiy has to go. No more Abiy. No more Abiy. Release all journalists. Release all political prisoners. Stop. Stop killing Fanos. Stop killing Fanos. Stop killing Fanos. No more Abiy. No more Abiy. ከዚህ በፊት መለስ ካለ ሰላም የለም፣ TPLF ካለ ሰላም የለም ብለን ነበር። አሁን ደግሞ ኢትዮጵያ ውስጥ ያለው ሰላም የጠፋው በአብይ ምክንያት ነው። Therefore, no more Abiy. No more Abiy.